እናቴ አና ጉድ ሆነሻል በይኛ። እትዬ ሐኪም ቤት ካልወሰድናቸው ያመልጡ ነው።
አባይና ደቅ
ድንብላል፣ አንቺ ድንብላል፣ ድንብላል፣ ምን የምታስጮኸኝ?
ጠራሽ?
አዎ እየጠራሁሽ ነው። አሁን እሺ፣ እዚህ ውስጥ ዕቃ አይተሽ ነበር?
ምን አይነት እቃ?
እኔ ምን አቅልሻለሁ
እንዴ? እና ምን አይነት እቃ እንደሆነ ሳትነግሪኝ እኔ በምን አውቃለሁ?
እሺ፣ ከአንቺ ውጭ እዚህ kitchen ውስጥ የገባ ሰው ነበረ?
ሰራተኛዋ እኔ ነኝ። ከኔ ሌላ እዚህ ቤት ማን ይገባል?
እኔኑ መልሰሽ ትጠይቅኛለሽ እንዴ? ምንም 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 አላየሽም?
አቦ ድፍት ያርጉኝ። እኔ ምንም አላየውም።
እንደው በደፉልኝማ እኔ
እርግብ በስተመጨረሻም እንግዲህ ወይዘሮ አስቴር ራሷን እንድትስት አድርጋለች። እንዲሁም ደግሞ ያው ፋርማሲ ሄዳ መድኃኒት በመግዛት እንዲሁም ደግሞ ለሳቸው ከተሰራው ምግብ ላይ መድኃኒት በመጨመር እንደዚህ እንድትታመም አድርጋለች ማለት ነው። ይህንን ያደረገችው ነገር እንግዲህ ወይዘሮ ሜላት ቤት ልገዛላት አስባ ነበር ለእርግብ። ይህን ነገር እንዴት መሆን ይችላል? በፍጹም አይሆንም፣ አታደርጊውም፣ እኔ ያለሁ አንቺ ይህን ነገር አታደርጊውም በማለት እንግዲህ ወይዘሮ አስቴር እንግዲህ ለወይዘሮ ሜላት ስትጨቃጨቅ ነበረ ማለት ነው። ወይዘሮ ሜላት ደግሞ እኔ ለልጄ የፈለግኩትን የማድረግ ማንም ልጠይቀው ወይንም ደግሞ ሊቆጣኝ አይችልም፣ የፈለግኩትን ማድረግ እችላለሁ እያሉ ሲነጋገሩ ስለሰማቻት ነው። ስለዚህ ግን ወይዘሮ ሜላት በፍጹም ማድረግ እንደሌለባት ማለት ነው አስጠንቅቃ አስቴር ስለነገረቻት፣ ስለዚህ አቶ መስፍኔም እንደዚሁ በዚህ ጉዳይ አናግሯት ነበረ እና እሷ ነች ቤቴን እያስቀረችብኝ፣ ስለዚህ ይችን ከዚህ ማስወገድ አለብኝ በማለት እንግዲህ ወይዘሮ ቀጥታ እርምጃ ወስዳለች ማለት ነው። ይህን ነገር እንዳደረገችው እንግዲህ ማንም አያውቅም። እንደገናም ብልቃጡም እየፈለገችው ነበር የጣለችበትና የት እንዳደረገችው እጅግ በጣም ግራ እየተገባች ትገኛለች። በስተመጨረሻም በእርግጠኝነት የሚታወቅ ይሆናል። ግን ደግሞ ምግቡን የሰራችው ሀንቾ ነች። ምክንያቱም ያው ወይዘሮ ሜላትና እንዲሁም ደግሞ ድንብላል ወጣ ብለው ነበር፣ አስቤዛ ሊገዙ ነበረ። ስለዚህ ወይዘሮ አስቴር በነበሩበት ሰዓት ምግብ ሰርታ የሰጠቻት ሀንቾ ነበረች። እንግዲህ ምናልባት ሀንቾንም ልጠረጥሩ ይችላሉ ማለት ነው። ግን ደግሞ በዚህን ያክል የእርግብ ሴራዎች ወይንም ደግሞ የእርግብ ተንኮሎች እየተደበቁ አሁንም እየተቀጠለ ይገኛል ማለት ነው። የሀንቾ የእውነታ ይወጣል እያልን ጭራሽ ሌላ ነገሮች እየመጡ ነገሮችን በሙሉ እየደባበሱ እያለፉ ይገኛሉ ማለት ነው። እርግብ አሁን ላይ እጅግ በጣም እንግዲህ ያው እንደ አክስቷ ማለት ነው። በነገራችን ላይ ስለ አክስቷ ስታስታውስ እጅግ በጣም ክፉ እንደሆነች አክስቷ ግን ደግሞ እኔ ከእሷ በምን እለያለሁ? አባቴ ግን እኮ በጣም መልካም ነበር። እኔ ነኝ በእርግጥ የባዩሽ ልጅ የምመስለው፣ እኔ ግን ልክ እንደ ባዩሽ ነኝ በማለት እንግዲህ ያው ክፋቷንም ስታስታውስ ነበረ ማለት ነው። እና ወደዚህ ቤት እንግዲህ በቀላሉ ገብታ ይሄ ነገር እንግዲህ ሱቁን ብሸጠው አያዋጣኝም፣ ስለዚህ የግድ ቤቱን ደግሞ በእኔ ስም ማድረግ አለ እንጂ ሱቁን ቸርችሬው ራሱ ብወጣ ይሄን ያክል የሚበቃኝ አይደለም። እኔ ከሀገር መውጣት እፈልጋለሁ። ስለዚህ ደግሞ የግድ እንግዲህ ወይዘሮ ሜላት ለእኔ ቤት መግዛት አለባት። ቤቱን ከገዛችልኝ ግን ስራዬን መስራት እችላለሁ፣ እንደፈለግኩ መውጣት እችላለሁ በማለት እንግዲህ ይህን ነገር አስባለች ማለት ነው እርግብ። ይህን ነገር ለማሳካት እንግዲህ የወይዘሮ ሜላት ያሰበችው የቤቱን ማለት ነው በእርግብ የምታዞርላት ወይንም ደግሞ የምትገዛላት መሳካት አለበት። ይህ እንዳይሆን ደግሞ እንግዲህ እንትን የሚሉት አቶ መስፍኔና እንዲሁም ደግሞ ወይዘሮ አስቴር ነበረ። ያንን እንደገና እሱን አሳመነች ወይንም ደግሞ እሱ ፈቀደ አልፈቀደ እያልኩኝ ደግሞ ጭራሽ ወይዘሮ አስቴር መታ እዚሁ ዱባለች ይቺ ቲማቲም እያለች እንግዲህ ብዙ ቃላቶችን ስትናገር ነበረ። ስለዚህ እርግብ አሁን ላይ በነገሮቹ ወይንም ደግሞ እንደዚህ እንዳታወያያት ወይዘሮ ባዩሽ ጋር እንዳደውል ወይዘሮ ባዩሽ ጋር ደግሞ ተጣልተዋል ማለት ነው። ምክንያቱም በባለፈው በዘሪሁን ወይንም ደግሞ በተምቹ ምክንያት ማለት ነው። ተምቹን ወደነ ወይዘሮ ሜላት ቤት ስታስተዋውቀው ፍቅረኛዋ ከውጭ የመጣ እንደተዋወቁ ነበረ። ስለዚህ እንደዚህ ማድረግ የለብሽም፣ እኔ በጣም ይህን ነገር አቅጀው ነው ከስር ከመሰረቱ ነው የገባውበት እርግብ አንቺ እንድታሰናክኝ በፍጹም አልፈልግም፣ አለዚያ ደግሞ ያንን ወጠጤሽን እደፋዋለሁ በማለት እንግዲህ እንዲሁም ተምቹን እንደምገድለው አስጠንቅቃለች ማለት ነው። ምንድነው ማድረግ ያለብኝ? አሁን እኮ ተምቹን ካወቀችው በትክክል አክስቴ ትገለዋለች። ስለዚህ ምን ማድረግ እንዳለብኝ አላቅም በማለት እንግዲህ እርግብ እያሰበች ትገኛለች ማለት ነው። ወይዘሮ ሜላትና እንዲሁም ደግሞ አቶ መስፍኔ ለእርግብ ቤት በመግዛታቸው ምክንያት በጣም ተጨቃጭቀዋል። ምክንያቱም እንዴት በዚህ መልኩ ልትወስኝ ቻልሽ? እንዴት ተሎ ትወስኛለሽ? ነገሮቹን የግድ ማጣራት አለብን። ሜላት እንደዚህ ነገሮችን ቸኩለሽ መወሰን የለብሽም በማለት እንግዲህ አቶ መስፍኔ ማለት ነው ወይዘሮ ሜላትን እጅግ በጣም ሲያናገራት ነበረ። አሁን ላይ ትክክለኛው ልጃችን ማነች? እርግብ ነች ወይንም ደግሞ ሀና ነች የሚለውን በስነ ስርዓት እኮ በደንብ አላጣራንም። ይህንን ጉዳይ በጣም ማጣራት አለብን በማለት እንግዲህ ሲያወሩ ነበረ። ወይዘሮ ሜላትም እጅግ በጣም ነበር የተናደደችው። ለምንድነው ሰውዬ የማተውኝ? በቃ እኔ ልጅ የምትሆነው እራሷ እርግብ ነች። በቃ ከሕክምና ውጤት ተረጋገጠ። ከዚያ ውጭ ምንድን ነው የምትፈልጉት? ስለ እሷስ ለምንድን ነው ይሄን ያክል ሁላችሁ የምጠሏት? ያላትን መረጃ በሙሉ አቅርባለች። ሲቀጥል ደግሞ እኔ ዝም ብዬ የምወስን ሴት አይደለሁም። ከስር ከመሰረቱ ጠንቅቄ ነው የምሰራውን ስራ በሙሉ አውቃለሁኝ። እንዴት እንደዚህ ትለኛለህ? ሲቀጥል ሀንቹንም ጠርቼ አናግሪያት ነበር። ሀንቼን ባናገርኩበት ሰዓት አንቺ ነሽ ወይንስ ደግሞ እርግብ ነው ልጄ የትኛዋ ነች? እኔ በጣም ግራ ገብቶኛል፣ ያልሆነ ነገር እንዳልወስን በጣም እየተጨነኩ ነው በማለት እንግዲህ ነግሪያት ነበር። ሲቀጥል እኔ ሀንቹን የማልወዳት ይመስላል እንዴ? በጣም ነው የምወዳት፣ ከልጆች አስበልጬ ነው የምወዳት፣ ልጄ ብትሆን ብዬ የምመኛትም ልጅ ነች። ስለዚህ እኔ ሀንቹን እንደማልወዳት አድርገህ አታስበኝ እባክህን በማለት እንግዲህ ለአቶ መስፍኔ ተናግራለች። ሲቀጥል ሀና እኔ ልጅሽ አይደለሁም ብላኛለች። ስለዚህ ደግሞ የኔ ትክክለኛ ልጅ እርግብ ነች። ስለዚህ ለእሷ የሚያስፈልጋትን ነገር ከማድረግ ወደኋላ አልልም። ለምናሴና እንዲሁም ደግሞ ለሰላም ያደረግኩትን በሙሉ ለእሷ ማድረግ እፈልጋለሁ በሚል እንግዲህ አስረድተዋለች ማለት ነው። አቶ መስፍኔም እንዴት እንደዚህ ሀና ልትል ቻለች በማለት እጅግ በጣም ግራ ተጋብቷል ማለት ነው። ያው እንግዲህ አቶ መስፍኔ በራሱ እንትን እርምጃ ማለት ነው የሀንቾ ትክክለኛ ልጅ የመሆኑን ነገር ለማረጋገጥ እንዲሁም ደግሞ ፎቶውን የሀንቾን ፎቶ ከሰላም ስልክ ላይ ማን ነው ያጠፋው የሚለው ነገር እጅግ በጣም እንግዲህ በባለፈው ወይዘሮ ባዩሽን እንደጠረጠራት እዚህ ቤት አንቺ ነበርሽ፣ እኔ አንቺ ወይንም ደግሞ ሰራተኛዋ ደግሞ ያን ስልክ ይዛ ፎቶ ማጥፋት በፍጹም አችልበትም። ሲቀጥል እኔ ደግሞ የልጄ እውነታ እንዲወጣልኝ ስለምፈልግ ይህን ድርጊት ደግሞ እንደማልሰራው አንቺም ጠንቅቀሽ ታውቂያለሽ። ስለዚህ እዚህ ቤት የነበርሽው አንቺ ነሽ። ስለዚህ እኔ ግን ውስጤ እንደሚነግረኝና እንደሚጠረጥረው አንቺ እንዳጠፋሽው ነው። እኔ ደግሞ ውስጤን ከድሮ ጀምሮ ታውቂዋለሽ፣ የሆነ ነገር ከወሰነ ወሰነ ነው፣ ልብ ያውቀዋል በማለት እንግዲህ ወይዘሮ ባዩሽን አስጠንቅቋት ነበር በባለፈው part ላይ ማለት ነው። ስለዚህ አቶ መስፍኔ አሁን ላይ እሱ መሄድ ባለበት መስመሮች እየሄደ የሀንቹን እውነታ ለማውጣት እየታገለ ይገኛል ማለት ነው። በዚህ ጉዳይ ዳግመኛ ማውራት የለብንም ያለችው ወይዘሮ ሜላት ራሷ ማውራት ጀምራለች ማለት ነው። ይህ ማለት እጅግ በጣም ስሜቷን ራሱ እየገፋፋት ይገኛል። ይህ ማለት ሀንቾ ካጠገቧ ስትረቅ እጅግ በጣም እየናፈቀቻት ነበረ እና በባለፈው ጊዜ አቶ መስፍኔና እንዲሁም ደግሞ ወይዘሮ ሜላት ከዚህ በኋላ ስለ እርግብና ስለ ሀንቾ ያለውን ጉዳይ ልጆችም ሆነ አንተም ሆነ እንድታወሩበት አልፈልግም፣ በቃ አሁን ላይ ትኩረት የማደርገው ወደ ስራዬ ነው በሚለው እንግዲህ ሀሳብ ገብተው ነበረ። ግን ደግሞ ራሷ ራሱ ወይዘሮ ሜላት አልቻለችም ማለት ነው። ያ ማለት ሀንቾ ስትርቃት እጅግ በጣም እየናፈቀቻት ነበር። ሲቀጥል ደግሞ የእርግብ ጸባይ አንዳንዴ ወጣ ያሉ ጸባዮች አሏት። ስለዚህ ከሰላም የባሰች እንግዲህ ከወይዘሮ ሜላት ልጆች እንግዲህ ወጣ ያለ ጸባይ አላት ተብሎ የሚታሰበው ያው ሰላም ነበረች ማለት ነው። እርግብ ግን ስትታይ ከሰላም የባሰች እንደሆነች ሰላምዬ ደግሞ አሁን ላይ እጅግ በጣም ተረጋግታ ወደ ራሷ እየተመለሰች እንደሆነች ነው እንግዲህ ቤተሰብ በሙሉ የሚረዳው ማለት ነው። እና እርግብ ወጣ ያለች ባህሪ ያላት ስለዚህ ወይዘሮ አስቴር እንግዲህ በፍጹም እሷ ለእኔ ልጅ ልትሆን አትችልም፣ እሷ የድሮዋ ሀሴት አትሆንም ብላ ድምድም አድርጋለች ማለት ነው። ሲያማትም ሆነ የሆነ ነገር ሲሆን ሀንቾን ጥሩልኝ ነው የምትለው ወይዘሮ አስቴር ማለት ነው። የምትወዳትም በደስታም እንደው ምግብ ልስራልሽ ብትላትም እሺ የምትለው ሀንቾ ነው። ውስጧ የሚወዳት ወይንም ደግሞ የድሮዋ ትንሿ ሀሴት ውስጤ የሚነግረኝ ራሷ ሀንቾ ነች ብለው ነው እንግዲህ ወይዘሮ አስቴር የሚያስቡት ማለት ነው። እና ከዚህ አንጻር ሁላቸውም ማለት ነው ውስጣቸው በፍጹም እርግብን ሊቀበሏት አልቻሉም ማለት ነው። እና ወይዘሮ ሜላት ብቻ ነች እንግዲህ እርግብን የተቀበለቻት። እሷም ደግሞ እየተጠራጠረች ነው። በነገራችን ላይ ውስጧን እየታገለችው ነው እንጂ እየተጠራጠረች ነው። ሲቀጥል ደግሞ አያቴ እንደዚህ ተናግራኛለች፣ ስለዚህ እማዬ እኔ አንቺን ለማስከፋት ፈልጌ አይደለም፣ ግን ደግሞ ተከራይቼ መውጣት እፈልጋለሁኝ እና ፍቀጅልኝ በማለት እንግዲህ ጠይቃት ነበረ ወይዘሮ ሜላትን ማለት ነው። እንዴት አያቴ እንደዚህ ተናገረችኝ ብለሽ እንዴት የኔ ልጅ እንደዚህ አይነት ነገሮች ትናገሪያለሽ? በፍጹም አይሆንም እንዴ እማዬ፣ ትናንትና ራሱ እኮ ከክላሴ አስወጥታኝ ነው ያደረችው በማለት እንግዲህ አትወደኝም፣ ሁላቸውም አይወዱኝም፣ ስለዚህ ለብቻዬ መኖር እፈልጋለሁ እያለች ስታስጨንቃት ነበር ወይዘሮ ሜላትን ማለት ነው። ችግር የለውም እሷ ደግሞ አንዴ እንደዚህ ካለች በጣም ትቆጣለች። ለማንኛውም እሷን አናግራታለሁ በማለት ያው ይህንን ካሰበች በኋላ ነበረ መጨረሻ ላይ መድኃኒቱን እየሰጠቻት ማለት ነው። እርግብ እንግዲህ አቶ መስፍኔን በስተመጨረሻም ሀንቾን ሂዶ አግኝቷት ነበረ። ለምንድን ነው ለወይዘሮ ሜላት ልጅሽ አይደለሁም ብለሽ ተስፋ እንደዚህ የቆረጥሽው በምን ምክንያት ነው የሚለውን ነገር አቶ መስፍኔ ጠይቋት ነበረ። ሀንቾም እኔ ከዚህ በኋላ እኔ ምንም ነገር ማድረግ አልፈልግም፣ ሲቀጥል እኔ መጀመሪያም በጣም ጥፋተኛ ነኝ፣ እንደዚህም መናገር አልነበረብኝም። ሁሉን የሚያሟላልኝ አባት አለኝ። እንዴት ሌላ ቤተሰብ ፍለጋ እንደሄድኩኝ ራሱ አላቅም። ስህተት ሰርቻለሁ ማለት ነው። ስለዚህ እኔ የቻልኩትን ያክል ታግያለሁ ወይም ደግሞ ማድረግ ያለብኝን ነገር በሙሉ አድርጊያለሁ። ስለዚህ እኔ ቤተሰቡን በሙሉ ልበጠብጥ አልፈልግም። እናንተ በፈለጋችሁበት መልኩ አጣርታችሁ እንድደርሱበት እፈልጋለሁ በማለት እንግዲህ ይህን ሀሳብ ሰጥታለች። ሲቀጥል ለወይዘሮ ሜላት እኔ ልጅሽ አይደለሁም አላልኳትም። ስለ እርግብ ቤት ልገዛ ነው ስትለኝ አይ ጥሩ ነው፣ እርግብ በጣም መልካም ልጅ ነች። በፊት ጥሩ አልነበረችም። ከጊዜ በኋላ ግን እጅግ በጣም መልካም እየሆነች መጥታለች። ጥሩ ነው፣ ልብሽ የፈቀደውንና የወደደውን አድርጊ እንጂ እኔ ልጅሽ አይደለሁም የሚል ቃል አልወጣኝም በማለት እንግዲህ ሀንቾ ለአቶ መስፍኔ መልሳለች ማለት ነው። ስለዚህ ወይዘሮ ሜላት የተረዳችበት መልኩ ልክ አይደለም። ሀንቾ ደግሞ ማለት ያለባትን ነገር ነው ያለችው። ምክንያቱም ከዚያ ቤት የሆነ ነገር በተፈጠረ ጊዜ አንቺ ነሽ ከቤተሰቦቼ ውጪልኝ፣ በቃ ቤተሰቦቼ እንዲጠሏት እፈልጋለሁ እያለች እንግዲህ ደጋግማ ወይዘሮ ሜላት ሀንቾን ስታስጠነቅቃት ነበረ። ወደዚያ ቤትም እንዳትመጭ ብላት ነበር። ግን ከጊዜ በኋላ በሰላም እጥረት ነው የተመለሰችው ሀንቾ ወይንም ደግሞ ራሷ ወይዘሮ ሜላት ስለናፈቀቻት ነው። ይብን ራሷ ወደ ደሴ እንድትመለስ ከአባቷ ጋር ራሷ አትፈልግም ወይዘሮ ሜላት። ለምን ሀንቾ በጣም ትናፍቃታለች እና ያ ማለት እንግዲህ እውነተኛ ልጇ እንደሆነች ራሱ ውስጧ ይነግራታል። ግን ደግሞ በሕክምና እንትን ተብሎ ማለት ነው መረጃ ሁሉ ነገር ያላት እርግብ ስለሆነች የእርግብን ነገር ነው ያስፈለጡት ማለት ነው። ስለዚህ አሁን ላይ ማድረግ ያለባቸውን ነገር ወይዘሮ አስቴርን እንደዚያ ያደረገች ወይም ደግሞ መድኃኒት የሰጠች ማነች ብሎ እስከ ጥግ ድረስ ሂደው የእርግብን ነገር ማወቅ አለባቸው። ሲቀጥል ሀንቾን መጠርጠር የለባቸውም። እንዲሁም ደግሞ ድንብላልንም እሷ ነች ብለው ማድረግ የለባቸውም ብዬ አስባለሁኝ። በነገራችን ላይ እርግብ በጣም ብዙ ነገሮች ስቶች እየተሰራ ማለት ነው የእሷ ነገሮች እየተደበቁ ብዙ ነገሮች እየሄዱላት ይገኛሉ ማለት ነው። እና ይህን ነገር መጠርጠር አለባቸው ማለት ነው። ቢያንስ የወይዘሮ ባዩሽና እንዲሁም ደግሞ የእርግብን ግንኙነት መከታተል አለባቸው። አቶ መስፍኔ ይህን ነገር መከታተል አለበት። በዛ ላይ ድንብላል አሁን ላይ ምንም ነገር መናገር አትፈልግም፣ ምክንያቱም በጣም እየፈራች ነው ማለት ነው። እና ውድ የቻናሌ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልን። እኛም በጉጉት እንግዲህ ክፍል 77ን እንጠብቃለን። መልካም ጊዜ ተመኘውላችሁ።